ሰላም ጤና ይስጥልኝ የአብዱኪ Editing ቤተሰቦች፣ እንዴት ናችሁ? ዛሬም በአዲስ ቪዲዮ ተመልሼ መጥቻለሁ። በዛሬው ቪዲዮአችን ምርጥ የሆነ thumbnail በምስሉ ላይ የምትመለከቱትን አይነት እንዴት አድርገን በ PixelLab እንደምንሰራ እናያለን። በመጀመሪያ PixelLab ትከፍታላችሁ። ከዛ በመቀጠል new text የምትለዋን delete ታረጓታላችሁ። PixelLab የሌላችሁ ከ Google Play Store ማውረድ ትችላላችሁ። Watermark ምናምን ስለሌለው ከዛ አውርዳችሁ መጠቀም ትችላላችሁ። ከዛ image size ውስጥ ትገቡና image size ኡን YouTube thumbnail የሚለው ላይ ታረጉታላችሁ። እዚህ ጋር ይሄኛውን አንዴ ትነኩታላችሁ። ከዛ okay ትሉታላችሁ። ከዛ መቀጠል እንደዚህ ይቀየርላችኋል size ኡ ማለት ነው። ከዛ plus ምልክቷን ነክታችሁ shape የሚለው ውስጥ ትገቡና shape ኡን እንደዚህ ታረጉታላችሁ። እኔ እንደማረገው ታረጉታላችሁ። ሙሉ screen ኡን ታረጉታላችሁ እዚህ ጋር። ከዛ right ትሉታላችሁ። ከዛ መቀጠል እዚች ጋር መሀል ላይ የክቧን ምልክት ትነኩና ወደ ላይ ከፍ ከፍ ታረጉትና color የሚለው ላይ ትገባላችሁ። ከዛ color ኡን ታበሩታላችሁ። እዚህ ጋር ካበራችሁት በኋላ gradient የሚለው ላይ ታረጉታላችሁ። ከዛ plus ምልክቷን ትነኩና የራሳችሁን color ትፈጥራላችሁ ማለት ነው። ከዛ ቺን እንደዚህ ታዞሯታላችሁ። በእጃችሁ ይዛችሁ ቀላል ነው። እንደዚህ በእጃችሁ ታዞሩታላችሁ ሁለቱንም። ከዛ እንደዚህ ካስተካከላችሁት በኋላ እዚች ጋር እሷን ትነኩና color ውስጥ ትገባላችሁ። ከዛ የፈለጋችሁት color እዚህ ጋር ማድረግ ትችላላችሁ። እኔ ለእናንተ ለምሳሌ ይሄን color አሳያችኋለሁ። ሁለት አይነት color እንዴት አድርገን በአንድ ፎቶ ላይ እንደምንሰራ አሳያችኋለሁ። ይሄንን color አንዱን እጠቀማለሁ። ይሄንን እንደምትመለከቱት አድርጌ ይሄን color እጠቀማለሁ። ከዛ እዚህ ጋር ካስተካከልኩት በኋላ okay እለዋለሁ። ከዛ ይሄንን ይመስላል color ኡ አንደኛው። ከዛ በዛ በኩል ያለችዋን ትነኳትና ደግሞ color የሚለው ውስጥ ትገባላችሁ። ከዛ ይሄንንም ደግሞ ሌላ color እናንተ የምትፈልጉትን አይነት color ታደርጋላችሁ። እኔ ይሄን color አረገዋለሁ አስተካክዬ ይህንን color ነው የፈለኩት። ከዛ okay እለዋለሁ። እንደምትመለከቱት ሁለት የተለያየ color ሆኖልናል። ትንሽ ያኛው color ስላነሰ ትንሽ ይህንን ታስጠጉታላችሁ በእጃችሁ ይዛችሁ፣ እናንተ እንደፈለጋችሁ ማድረግ ትችላላችሁ። ከዛ እዚህ ጋር ካስጠጋችሁት በኋላ እኩል ከሆነላችሁ በኋላ okay ትሉታላችሁ። ከዛ plus ምልክቷን ትነኩና text ትነካላችሁ። ከዛ thumbnail ኣችሁ ላይ መጻፍ የምትፈልጉትን ማንኛውም text ትጽፋላችሁ። እዚህ ጋር እኔ ይሄንን እጽፋለሁ። በአማርኛ ነው የጻፍኩት። በአማርኛም በእንግሊዘኛም እናንተ የተመቻችሁትም ማንኛውንም አይነት ጽሁፍ መጻፍ ትችላላችሁ። ከዛ እዚህ ጋር ከጻፋችሁ በኋላ ከጨረሳችሁ በኋላ done ምትለዋን ትነኳታላችሁ። ከዛ okay ትሉታላችሁ። ከዛ በመቀጠል ትንሽ ወደታች እናወርዷለን በእጃችን ይዘን፣ ከዛችን ይዘን እንደዚህ እንሰበስበዋለን። ሰበስበው እንደዚህ ሲመጣልን እናቆማለን። ከዛ እዚህ ጋር ይዘን size ኡን እናተልቀዋለን በምትፈልጉት size። ከዛ እዚህ ጋር ወደ ላይ ከፍ ከፍ ታረጉና እዚህ ጋር font የሚለው ውስጥ ትገባላችሁ። ከዛ my font የሚለው ላይ ትገቡና የአማርኛ font ትቀይሩታላችሁ። የአማርኛ font ከዚህ በፊት የሌላችሁ ተጠቅማችሁ ማታውቁ ከሆነ ቪዲዮ አለን የቻናል ላይ description box ላይ አስቀምጥላችኋለሁ የቪዲዮን link። እሱ ላይ ገብታችሁ እንዴት እንደምትጠቀሙና እንዴት download እንደምታረጉ ማየት ትችላላችሁ ከሱ ማለት ነው። በመቀጠል ወደ ላይ ከፍ ካረጋችሁት በኋላ እዚህ ጋር spacing የሚለው ውስጥ ትገባላችሁ። ከዛ spacing ኡን ትጨምሩለታላችሁ እዚህ ጋር ማለት ነው። የ spacing ኡን እዚህ ጋር የሁለቱ የጽሁፎቹ ክፍተት ማለት ነው spacing፣ እሱን ትጨምሩለታላችሁ። ከዛ እዚህ ጋር ደግሞ ትገባላችሁ ስትሮክ የሚለው ላይ የምትፈልጉት ያክል ስትሮክ ታረጋላችሁ። ከዛ እዚህ ጋር ትጨምሩለታላችሁ የምትፈልጉት ያክል size ኡን። ከዛ right ትሉታላችሁ ከላይ። ከዛ መቀጠል ወደ ላይ ከፍ ታረጉትና shadow የሚለው ላይ ትገባላችሁ። ከዛ shadow ታበሩለታላችሁ። የምትፈልጉትን color shadow ትቀይራላችሁ። ከዛ መቀጠል ወደ ላይ ከፍ ታረጉትና offset Y የሚለው ትንሽ ሁለት ላይ ታረጉታላችሁ። እንደምትመለከቱት ወደ ታች ይወርዳል ማለት ነው shadow። ከዛ መቀጠል ወደ ላይ ትመለሱና እዚህ ጋር align የሚለው ላይ ትገቡና የመሀለኛውን ታረጉታላችሁ። እንደምትመለከቱት መሀል ላይ ጽሁፎቹ መሀል ላይ እንዲሆንላችሁ እሱን ተነካላችሁ። ከዛ መቀጠል ወደ ላይ ትወጡና color የሚለው ውስጥ ትገባላችሁ። ከዛ color ለየብቻ የተለያየ color ማድረግ ከፈለጋችሁ እንደምትመለከቱት ከታች ሰማያዊዋን እየያዛችሁ የምትፈልጉት ላይ ታረጉና የምትፈልጉትን color ትመርጡለታላችሁ። እኔ እንደዚህ ይኸው ይሄንን color መርጫለሁ፣ ይሄንን ለብቻው። ከዛ አሁን ደግሞ ወደ ታች ወርድና ደግሞ ለብቻው ሞባይል የሚለውን ደግሞ ለብቻው አረግና ሌላ color አረግለታለሁ። እዚህ ጋር ይሄን color እጠቀማለሁ እኔ ይሄንን። ከዛ right ትሉታላችሁ ከቀየረላችሁ በኋላ። ከዛ መቀጠል አስተካክላችሁ ታስቀምጡታላችሁ የምትፈልጉት ቦታ ላይ size ኡንም እያስተካከላችሁ እያያችሁ መጨመርም መቀነስ ትችላላችሁ። ከዛ አስተካክላችሁ ካስቀመጣችሁት በኋላ plus ምልክቷን ትነኩና ከእንደገና Text add ታረጋላችሁ። ሌላ text add ታረጋላችሁ። ከዛ edit ትሉትና text ኡን ትጽፋላችሁ። የምትፈልጉትን text ትጽፋላችሁ። እናንተ እዚህ ጋር እኔ ተጨማሪ ጽሁፍ ካለ ማለት ነው የምትፈልጉት እዛ ጋር ማሳሰቢያ ነገር ወይ የሆነ ለየት ያለ ጽሁፍ መጻፍ ከፈለጋችሁ ይሄን ጽሁፍ ትጽፋላችሁ። ከዛ done ትሉታላችሁ። ከዛ okay ትሉትና ወደ ታች ታወርዱታላችሁ። የምትፈልጉ ቦታ ላይ ጥግ ቦታ ላይ ታስቀምጡታላችሁ። ከዛ እዚህ ጋር font የሚለው ውስጥ ትገቡና የአማርኛ font my font የሚለው ላይ ትገቡና እንደ ቅድሙ እንዳልኳችሁ download አድርጋችሁ መጠቀም ትችላላችሁ። ከዛ እኔ ይሄን font እጠቀማለሁ። እዚህ ጋር የምትመለከቱትን font Nokia Pure የሚለውን የእሱን ማለት ነው ሁለተኛው font እጠቀማለሁ። ቅድም ሌላኛውን ነበር፣ አሁን ይሄኛውን እጠቀማለሁ። ከዛ okay እለዋለሁ። ከዛ በመቀጠል እዚህ ጋር background ኡን እቀይረዋለሁ። ከዛ ታበሩታላችሁ background ኡን። እዚህ ጋር ጥቁር background ነው የሚያደርግላችሁ መጀመሪያ ላይ። እናንተ የፈለጋችሁትን color መጠቀም ትችላላችሁ። እኔ እዛው ላይ ጥቁር background አደርገዋለሁ። ከዛ እዚህ ጋር left padding የሚለውን ትጨምሩለታላችሁ። ከዛ right ትሉታላችሁ። ከዛ በመቀጠል እዚህ ጋር አስተካክላችሁ ታስቀምጡታላችሁ። Size ኡንም እንደምትፈልጉት አድርጋችሁ ትጨምሩለትና አስተካክላችሁ እዚህ ጋር ጥግ ላይ ታስቀምጡታላችሁ። እናንተ የፈለጋችሁት ቦታ ማስቀመጥ ትችላላችሁ። ከዛ የዚህን ጽሁፍም ትንሽ size ኡን ትጨምሩለታላችሁ። ከዛ አስተካክላችሁ ታስቀምጡታላችሁ። ከዛ በመቀጠል እንደዚህ ካስተካከላችሁት በኋላ የታችኛውንም ትንሽ እኩል ታረጉታላችሁ፣ ከላይ እኩል ታረጉታላችሁ size ኡን። ከዛ አስተካክላችሁ የምትፈልጉ ቦታ ካስቀመጣችሁት በኋላ plus ምልክቷን ትነኩና from gallery ትላላችሁ። ከዛ እዚህ ጋር character ታስገባላችሁ። የፈለጋችሁትን ፎቶ ማንኛውም ፎቶ ማስገባት ትችላላችሁ። እኔ ለእናንተ ለምሳሌ ለማሳየት ነው እንጂ የፈለጋችሁትን ማንኛውም ፎቶ አስገብታችሁ መጠቀም ትችላላችሁ። እዚህ ጋር እኔ ይሄንን ፎቶ አስገብቻለሁ። ከዛ size ኡን እያያችሁ ከ thumbnail ኣችሁ እኩል እንዲሆን አድርጋችሁ አስተካክላችሁ ታስቀምጡታላችሁ። Size ኡን እየጨመራችሁ እዚችችን እየነካችሁ አስተካክላችሁ እንደዚህ ታስቀምጡታላችሁ። ከዛ በመቀጠል እዚህ መሀል ላይ ያለው ላይ ትገቡና የፈለጋችሁትን shadow ታበሩለታላችሁ። በፈለጋችሁት color መቀየር ትችላላችሁ። ከዛ እዚህ ጋር ደግሞ ስቶክ የሚለው ላይ ገብታችሁ ደግሞ ስቶክም እንደዚህ በፈለጋችሁት color ማብራት ትችላላችሁ። እኔ ይሄንን አሁን ስለማልፈልገው X እለዋለሁ። እናንተ ግን መጠቀም ትችላላችሁ። ሌሎች ፎቶዎችም እንደዛ መጠቀም ማስገባት ትችላላችሁ። ከዛ እዚህ ጋር ጽሁፉን የምትፈልጉት ቦታ ላይ አስተካክላችሁ የምትፈልጉት size አድርጋችሁ ታስቀምጡታላችሁ ማለት ነው። እያያችሁ እንደምትፈልጉት ነገር እንደምትፈልጉት ሰው እንዲያይላችሁ የምትፈልጉትን ያክል አድርጋችሁ ታስቀምጡታላችሁ። ከዛ መቀጠል ይሄንን ይመስላል ማለት ነው thumbnail ኣችን። ከዛ ከላይ ያለችዋን የ save ምልክት ትነኩና save as image ትሉታላችሁ። ከዛ እዚች ጋር ቀስቷን ትነኳትና ultra በሚለው save ታረጉታላችሁ። Ultra ላይ የምታረጉት ጥራት እንዲኖረው ነው፣ የ thumbnail ኣችን ጥራት ከፍተኛ እንዲሆን ነው። የዛሬው ቪዲዮአችን ይህን ይመስላል። በቀጣይ በሌላ ቪዲዮ እስከምንገናኝ like፣ share፣ subscribe ማድረጋችሁ እንዳትረሱ። ቻው።